በመተት አናምንም፣ በእንደዚህ አናምንም። የሰው ልጅ ይኸውላችሁ ለሰው ክፉ ሲያስብ በብዙ ነገር ነው የሚመጣባችሁ። እና ስትናገር ከሰማችኋት ጠላ ጠምቄ ጠላውን ከነካው ጠላው ይበላሽብኛል። ምግብ ሰርቼ ምግቡን ከነካውት ይበላሽብኛል። ልብሶቼን አይጥ ይበላቸዋል። ሙሉ ልብሶቼ ባይጥ ተበሉ። ምንም ነገር ሰርቼ ምንም እየተጠቀምኩ አይደለም። ምንም እያደረግኩ አይደለም። ይሄ like አልሞት ባይ ተጋዳይ። አሁን ብዙ ነገር አለ በህይወታችሁ፣ ብዙ ነገር ይመጣባችሁና ላለመሸነፍ ትጥራላችሁ ትጥራላችሁ፣ ከአቅማችሁ በላይ ስትሆኑ ትሸነፋላችሁ። So መጀመሪያ ሲጀምር ቲጂ by the way እስር ቤት ገብታ ነው እኔ ነገሩን ያጣራሁት በምን እንደታሰረች። ሰርግ ትታዘዝና የሰርግ ምግብ ትታዘዝና በአጋጣሚ የሆነ ድርጅት አለ እቃውን የወሰደችባቸው ድርጅቶች፣ የምግብ እቃውን የተከራየቻቸው ድርጅቶች ማለት ነው። ሰርጉ ሰዓት ላይ አርፍደው ይደርሳሉ፣ catering ኦች ምግብ የሚያቀርቡት ማለት ነው። ሰዎቹ ሙሉ ሂሳቡን አንከፍልም፣ ሰዎቹ አልበሉልንም፣ ስለዚህም ግማሹን ነው የምንከፍልልሽ፣ ግማሹን እራስሽ ቻይ ይሏታል።
ውድ ተመልካቾች፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አደራችሁ? እኔ የምታውቁኝ ቲጂ አገልግል የምባለዋ ነኝ። የኢትዮጵያ ሕዝብ በሙሉ በሀገር ውስጥም በውጭ በዓለም በሙሉ የምታውቁኝ ልጅ ነኝ። ዛሬ ግን በአጋጠመኝ ትልቅ challenge እና ዱብዳ ያለብኝ ነገር መቋቋም አቅቶኝ ነው ወደ እናንተ ፊት የመጣሁት። ለ10 ቀን ታስሬ ነበር። የታሰርኩትም በገዛ ጥፋቴ ነው። በስራ ጉዳይ በራሴ ጥፋት ነው የታሰርኩት። እውነትና እውነቱን ስነግራችሁ ከዛን ደግሞ የማላቃቸውና የማቃቸው ሰዎች እስር ቤት መጥተው ጠይቀው ስንቅ አመላልሰው እንዲሁም ደግሞ የድርጅቴ ሰራተኞችና የቤቴ ሰራተኞች ጧትና ማታ ምሳ፣ እራት፣ ቁርስ አቅርበውልኝ ነው። እኔ መታሰሬን እንኳን ግልጽ ማድረግ አልፈለጉም ነበር። በጎኔ የነበሩ ሰዎች ለምን ስላቸው አንቺ የሚዲያ ሰው ነሽ፣ ክብርሽን ይቀንሰዋል፣ ስለዚህ ጸበል ናት ታማ ነው ተብለው ሲደብቁ እኔ ደግሞ በግልጽነት ነው የምታወቀው ታስሬ ነበር ብዬ ተናገርኩ። ምክንያቱም እስር ቤት ሰዎች ሊጠይቁ ሲመጡ እዛው እስር ቤት ሰዎች ያው ነበረ። እንደገናም ደግሞ ብቻዬን እኮ አይደለም የታሰርኩት፣ ከሰው ጋር ነው የታሰርኩት። ለምንድን ነው የኔ መታሰር የሚደብቀው? ሞራልሽ በሚባለው እንዴ ጥፋት አጥፍቼ ነው? እኔ ማነኝና አጠፋው፣ ታሰርኩ። ያሳሰረኝም ግለሰብ ነው በራሴ ጥፋት። ከዛ በኋላ ደግሞ የነበረብኝን ችግር ወደ social media ማውጣት የፈለግኩበት ነገር እኔ ቸግሮኝ ተቀምጬ ላይን ውጪ ላይ እያያችሁ ነው። እኔ ቸግሮኛል። በቃ አሁን የምናገረው ነገር ውሸቷን ነው፣ አልቸገራትም የሚል ነገር በዓለም እየተወራ ነው። እኔ ቸግሮኝ ነው፣ አልቸገራትም ብላችሁ ካላችሁ የስራ ቦታ ልጆች እና በመኖሪያ ቤት ውስጥ ያሉ ልጆች እንዲሁም ጎረቤቶቼ የሚበላ የሚላስ አተን እነሱ ናቸው የገዙላቸው ለልጆቹ። መረጃ አለኝ፣ መረጃ አለኝ። በእጄ ላይ ያሉ ሰራተኞች በሉ ብያቸው ሳይሆን እራሳቸው ይናገራሉ። እኔ ደግሞ በር እየዘጋንሽ ልን እንርዳሽ የምትሉ ካላችሁ የቤተ ክርስቲያን በር በሃይማኖቴ በር እየዘጋሁላችሁ እርዱኝ። ይኸው እንዲህ በግላጭ ነው የምነግራችሁ። ያለማመን ብቃት የለኝም፣ አልችልበትም። የምታወቀው በስራ ነው። አሁን ዛሬ ጠዋት ላይ እኔ ያደርኩትኝ እነ ቴዲ ጋ ነው። አዎ፣ ከትናንትና ወዲያ ዕለት ባረኩት ነገር ባለቀስኩ ምን ባልኩት ራሴን እንኳን መቆጣጠር አጥቼ ነው። ሰራተኞቼ ቢላ እያነሳው ራሴን ለማጥፋትና ለመታነቅ በምሞክርበት ሰዓት የሚያውቁ ሰዎች ላይ እየደወሉ ተናገሩ። በቤቱ በመኖሪያ ቤት ውስጥ ያሉትን ሶስቱ ልጆቼ አስጨነኳቸው። አንዴ ራሴን ለማጥፋት፣ አንዴ በቢላ ራሴን በመውጋት፣ ራሴን በማነቅ ሳረግ ልጆቹ ጥሪ ያደረሱ ለነ አሹ እዛ አካባቢ ላሉት ለጎረቤት ለፍሬ ዳጊ እያደረጉ ጥሪ ማድረስ ጀመሩ። ለሚጣ እንዲሁም ደግሞ እስር ቤት የሚመላለሱ ለነበሩት ለሄኖክ፣ በአጠቃላይ እስር ቤት ለጠየቁኝ እንዲሁም ደግሞ በቃ ከአቅማችን በላይ ነው ጥለው ሰራተኞቼ ጥለውኝ መሄድ ሲፈልጉ በደህናዋ ጊዜ አብረን ተቀምጠን አሁን ጥለናት አንሄድም በማለት እኔ እስር ቤት ተቀምጬ ልጆቼ ይርባቸዋል፣ ይጠማቸዋል። በቃ ይኸው በግልጽ እንደዚህ እኮ ብሎ ለመናገር በጣም ከባድ ነው። ለእኔ እኮ ውርደት ነው። ቸግሮኛል እርዱኝ ብዬ ስናገር እኮ ውርደት መሆኑን አውቃለሁ። ግን እኔ የምታወቀው በጀግንነት ስሰራ በጉብዝና ነዳያንን ሳበላ ነው። በቃ የመጣብኝን ቁጣ አላውቅም እንጂ የሰው ፊት ማየት አልፈልጌ አይደለም። አሁንም ነገም ተነገ ወዲያም ችግሬን እስከሚቀረፍልኝ ድረስ ሰው ፊት ወጥቻለሁኝ። አዎ ቸግሮኛል። በቃ እየተደወለ እውነት ነው ወይ እያሉ ልጆቹን ጠይቋል። አዎ እውነት ነው። ካላመናችሁ ባለሁበት ድረስ ቦታ መታችሁ ማየት ትችላላችሁ። ማየት ማመን ነው። በምሰራበትም ቦታ ሄዳችሁ ማየት ትችላላችሁ። ማየት ማመን ነው። በምኖርበትም ቤት መታችሁ ትችላላችሁ። አስፈላጊ ከሆነ ከዚህ የበለጠ መረጃ መስጠት አልችልም። ይህንን መረጃ አሁን ቁጭ ብዬ ስናገር ከእንቅልፌ ተነስቼ የቲክቶክ ሱስ አለብኝ። አየት አየት ሳረግ ውሸታም መሆኔን ታወቀ። እንዳልቸገረኝና ለ fake ለማጭበርበር ቸግሮኝ እንዳሉ no የኔን ይስጣችሁ ብያለሁ። ሳይቸግረኝ ቸገረኝ አላልኩም። ቸግሮኝ ነው፣ ቸግሮኝ ነው። ካላመናችሁ ኑና ቤቴን ጓዴን ኑና እዩ። ቸግሮኝ ነው እና ስራ ቦታዬ ኑና አከራዬ ቤቱን እንድትለቂ ብላኛለች። የስራ ቦታዬን አከራዬ ቤቱን እንድትለቂ ስትሰሪ ያበላሸሽውንም አስተካክለሽ እንድትወጪ ተብያለሁ። ጎዳና ላይ ልወድቅ ነው። ትናንትና እኔ ማናገር ስለማልችል ነው እንጂ በጎኔ ስር ያሉ ሰዎች አናግረዋል። አከራይን አናግራታለች፣ ልጄም አናግራታለች። የቤት ኪራይ መክፈል ስላቃተኝ እንድትለቂ ተብያለሁ። ይህ ውሸታም ነው ካላችሁ መረጃ አለን፣ ኑና እዩ። አልዋሿችሁ። የኢትዮጵያ ሕዝብ ብታምኑኝም ባታምኑኝም አልዋሿችሁ። መረጃ ፋይል አለኝ። እኔ ያጋጠመኝ ትልቅ ዱብዳና ትልቅ challenge ነው። እኔ የምታወቀው ሳበላ፣ ስጫወት፣ ስዝናና፣ ስጨፍር፣ ስቦርቅ ነው። በቤቴ ቁጭ ብዬ እየበላው እየጠጣው እየደነስኩ ነው የምታወቀው። ዛሬ ደግሞ ቀን ጥሎኝ እናንተ ፊት ስቀርብ አልቸገረሽም ውሸትሽን ነው የምትሉ ሰዎች ያላችሁ በሙሉ መታችሁ በር ዘጋላችኋለሁ ቤተክርስቲያን። እንዲሁም ደግሞ ኑና ጓዴኒው በምኖርበት አካባቢ አስቤዛ ገዝተውልኛል ብዬ ስናገር በጣም እኮ ሞራል ይሰማኛል። እንዲሁም ደግሞ እኔ በጎን ያሉት እኮ ሰዎች ክብሬ የሚነካ ሞራሌ የሚወድቅ social media ላይ ቸገረኝ ብለሽ አትውጪ ሲሉ እኔ እውነቱን ነው የምናገረው ብዬ ነው የወጣሁት። ከእስር ቤት ለመፈታት ወርቅ ተሸጦ ነው። የአረብ ሀገር ቅርሴን ወርቅ ሳውዲ አረቢያ ጓደኛዬ የገዘችልኝን ወርቅና መዳብ የሸለሙኝን ወርቅ ተሸጦ ነው ከእስር ቤት የወጣሁት። እንዲሁም ደግሞ ብር ያለብኝ ሁሉ ባለዕዳ እየሰሙ ነው ያሉት። ምንም የደበኳችሁ ነገር የለም። የምንበላው የምንጠጣው የለም። በብዙ ብር ነው በሰው ዕዳ የተያዝኩት። እሱም ደግሞ ካጋጠመኝ challenge ነው። ፈልጌና ፈልጌ አይደለም። በተለያዩ መተትና ባይጥ ሰራተኞቼ መናገር ይችላሉ። መኪናዎቼ ውስጥ አይጥ እንደነበሩ ይናገራሉ። እኔ ምንም አልዋሸሁም። መተት ግቢ ላይ እንደሚጣል ያሉ ሰራተኞች መናገር ይችላሉ። በአይጥ እንደምሰቃይ ሰራተኞቼ ያውቃሉ። በርሜል ጠላ ውስጥ እየገባብኝ አይጥ እየደፋው ይሄንን ለህዝብ አላጠጣም፣ ይሄንን ለህዝብ አላጠጣም ብዬ በርሜሉን ጠላውን እያወጣው እየደፋው ከዛ በኋላ ጸበል እያስረጨው እንደምቀመጥ ከብዙ ዓመታት ታወቃለሁ። ጠላውን እያወጣው እየደፋው እውነቱን ነው የምነግራችሁ። ዛሬ እኔ social media ላይ ወጥቻለሁ። ምስክሮች፣ መረጃዎች ስላሉኝ ጠላ ስደፋ ያዩ ሰዎች አሉ። ጠላው ልቀዳ ስገባ አይጦች እየገቡበት እንደዚህ ብዬ ነው የምናገረው። በብዙ ሚሊዮን ከስሬ በብድር እየሰራው እዚህ ጋር ደርሻለሁ። ዋጥ አድርጌ እያገላበጥኩ ከሱቅ እየተበደርኩ የሱቅ ብር መክፈል እያቃተኝ አንቺ ቆሻሻ እናዋርድሻለን አከፊም የሱቅ ብራችንን እየተባልኩኝ ይህን ያህል ጊዜ ኖሬያለሁ። አሁን በአደባባይ እያወጣሁት ከአቅሜ በላይ ስለሆነ ችግሬን የኢትዮጵያ ሕዝብ ይቅርፍኝ፣ ምንም ነገር አልዋሿችሁ። ቤቱ እንድትለቂ ተብያለሁ። ስራ የምሰራበትን ቦታ ምንም ምንም ምናምን አልዋሿችሁ። መታችሁ ማየት ትችላላችሁ። ኑ ኑ ኑ፣ ሰራተኞቹን የመጣችሁ የግላችሁ አናግሩ። ኑ። አዎ፣ አሁንም አሁንም ችግሬ ካልተቀረፈልኝ ከልመና አልወጣም። አለማመን አልችልበትም። እንደ ግዴታ ያረኩት። ውድ ተመልካቾቻችን፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ የምትወዱ የምታገርቡኝ፣ እኔ የቲጂ አገልግል ጠዋት አንድ ቪዲዮ ሰርቼ ነበርና አሁን ደግሞ በድጋሚ ልሰራ የመጣሁበት ያስጨነቀኝ ነገር አለ። በድጋሚ አሁን በድጋሚና በድጋሚ ድሮ የሰራሁትን በየሰዓቱ በየደቂቃው post በማድረግ ነው የምታወቀው። አሁን ደግሞ ስላስጨነቀኝና ስላለብኝ ችግር አኳያ ነው። ትናንትና ማታ እግዚአብሔር ይስጥልኝ አብነት፣ ማስተር አብነት፣ ይቅርታ፣ ማስተር አብነት የዘይባ ባለቤት፣ እንዲሁም ደግሞ አብሮኝ የነበረ ብሩክ ሳላመሰግን አላልፍም። እንዲሁም ደግሞ መላ ኢትዮጵያን በሙሉ ፍሬ፣ ዳጊ፣ ሁላችሁንም ሳላመሰግን በአጠቃላይ ከሌ ከሌ ብዬ ስም ዝርዝር መጠቀስ አይጠበቅብኝም። እኔ ችግር ላይ ነኝ ያለሁትኝና በአጠቃላይ የመላ ኢትዮጵያ በሙሉ ሁሉ ህዝብ ቁጭ ብሎ ሲተባበረኝ tap tap በማድረግ፣ share በማድረግ፣ ወደ ህዝብ በመድረስ፣ ጉሮሯቸው እስከ መድረቅ ድረስ፣ የአንበሳ ድምፅ አልሰማንም እስከሚባል ድረስ የነበረው ነገር እንዳለ ሆኖ ዛሬ ደግሞ ጠዋት ላይ ያው የምታወቀው ባለዕዳ ነኝ። ገንዘብ ያለብኝ ሰዎች እየደወሉ ገንዘቡ ማታ ተዋጥቶልሻልና ገብቶልሻልና ብራችንን አምጪ፣ ካለዛ ወደ ሌላ ነው እርምጃ የምንወስደው እያሉ እያስጨነቁኝ ነው የምገኘው። አሁን ጭንቀት ላይ ነኝ ያለሁት። የገባልኝ ብር አሁንም እዛው ቴዲ ቤት ነኝ ያለሁት። አምጪ ስጭኝ፣ ወረቀቷን ስጭኝ ከይቅርታ ጋር። ከአካውንቴ ላይ 78,000 ብር፣ 78,000 ብር እና 16,000 ብር በአቢሲኒያ ገብቶልኛል። ይህ ማለት አንደኛው በጠዋት ደውሎ እንኳን ያስጨነቀኝ ሰውዬ 51,000 ብር ነው የምሰጠው ማለት ነው። አዎ፣ እና እባካችሁን እዳ ያለብኝ ሰዎች ታገሱኝ። እኔ በእጄ ላይ የደረሰው እኔ ምንም አልዋሻችሁም። እነ ቴዲም አይተውት አድረዋል። ቴዲ ጻፌ፣ እንዲሁም ደግሞ አብሮኝ የነበረ ወንድሜም አለ። እኔ ደክሞኝ ተኝቼ እነሱ አይተውት ነው፣ አካውንቴን ከፍተው አይተውት ነው የተኙት። እኔ አቋርጬ የተኛሁት ምክንያቱም ስለደከመኝ፣ መቋቋም ስላቃተኝ፣ ጭንቀቱ እዚህ ውስጥ ስላለ ማለት ነው። አሁንም አሁንም በድጋሚ የምለምናችሁ ባለዕዳ ነኝ፣ ዕዳ ያለብኝ ሰዎች ታገሱኝ። አዎ፣ ማታ ያ ሁሉ ብር ገብቶ እያላችሁ እያስጨነቃችሁኝ ነው። በዚህ ሌላ ሞራሌን አትረዳም፣ ውሸት ነው፣ fake ነው እያላችሁ የምትሉ ሰዎች እባካችሁን ከአንደበታችሁ ተቆጠቡ። እባካችሁን መላ ኢትዮጵያን በሙሉ ከአንደበታችሁ ተቆጠቡ። የኔን እድል ይስጣችሁ ብዬ አልልም። እኔ ቸግሮኝ ነው። ዛሬም አንድ ቤት ውስጥ ተከፍቶ እንድረዳ ያልተፈለገበት ነገር አለ። ኑና ቤቴን እዩ፣ በቃ ይኸው ኑና ቤቴን እዩ፣ ኑና ቤቴን እዩ። እንድረዳ ያልፈለጋችሁ ሰዎች አላችሁ። እነ ጉቹ አሁን በችግሬ ላይ አልደረሳችሁልኝም። ችግር ላይ ነኝ። ስሜታዊ ሆኜ ነው የምናገራችሁ። አታንኮሻኩሽብኝ። ስሜት ላይ ነኝ፣ ችግር ላይ ነኝ። እነ ቤታም እኔ ቸግሮኝ ነው። ውሸት ምንም fake አይደለም። በእውነት fake አይደለም። እግዚአብሔርን fake አይደለም። አዎ፣ አሁንም በድጋሚ አንድ ቤት group እንድረዳ አልተፈለገም። እንዲሁም ደግሞ በህግ ራሱ እንድጠየቅ ይምጣ፣ ህግ ይጠይቅ። አዎ፣ ህግ ይጠይቀኝ ይምጣ። አዎ፣ ዝርዝር አለን፣ መረጃ አለን። ህግ ይምጣ ይጠይቀኝ። ህግ የኔ ቸግሮኛል ብሎ መናገር ህግ ራሱ ጠይቅ እያላችሁ የምታወሩ ሰዎች አላችሁ። ከምታወሩት ነገር ተቆጠቡ። እኔ ስሜታዊ ሆኜ ነው የምነግራችሁ። እንድረዳ ያልፈለጋችሁ ሰዎች አላችሁ። እንረዳሻለን ብላችሁ ብቅ ብላችሁ እንደገና ደግሞ ለመርዳት እጃችሁን ስብስብ ያደረጋችሁ ሰዎች አላችሁ። እግዚአብሔር አለልኝ። እግዚአብሔርን ያመነ ወድቆ አይወድቅም። አሁንም ነገም ተነገ ወዲያም ከመለመን ወደኋላ አልልም፣ እለምናለሁ። አሁንም ቸግሮኛል፣ መምጣት ማየት ማመን ነውና ኑና እዩ። ቤቱን በአስቸኳይ እንድትለቂ ተብያለሁ፣ ስራ የምሰራበትን ቦታ። ብር ደግሞ አሁን ገብቶልሻል ተብዬ፣ ብራችንን ታመጫለሽ አታመጭም ተብዬ እያስፈራሩኝ ነው። አሁን ጻፌ እያስፈራሩኝ ነው ብላኛለች። አሁን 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 በዚህ ደቂቃ 4 ሰዓት ከ6 ደቂቃ እየነገርኳችሁ ነው። 4 ሰዓት አካባቢ ተደውሎልናል። እኛ የደረሰን ብር 78,000 እና 16,000 ብር ደርሶልናል። ለእሱ ያለው 71,000 ብር እና 15,000 ብር ገብቶልናል አሉ። ለእሱ እያወራ ነው እያለ የገቡ ብሮች አሉ። ቀላል እኮ ነው። ባንክ ሄዳችሁ check ማድረግ ትችላላችሁ። እኔ ቸግሮኛል። በስልክም ከሆነ መርዳት ስትፈልጉ ልጆቼ ናቸው። እኔ መናገር ስላቃተኝ እኮ ነው። አላገኘናትም ነው። በቃ እርዱኝ፣ እርዱኝ። በቃ ቸግሮኝ እኮ ነው እንዴ፣ ቸግሮኝ፣ ውሸት አይደለም። እርዱኝ። ውሸት ለምትሉት ቪዲዮ እንሰራለን። በቃ ያለው ምርጫ እንደ ሌላው ጊዜ እኮ አስበንበት ውሸት ቢሆን እኮ ከቴዲ ጋር ቪዲዮ ቀርጬ ዩቱብ ላይ ይጫን ነበር። አሁን እኮ የተጫነ ነገር የለም። በእኔ ዩቱብ ቻናል አልተጫነም፣ በቴዲ ቻናል አልተጫነም፣ በፍሬ ዳጊ አልተጫነም። ይህ የታሰበበት ነገር አይደለም። እኔ ችግሩን አምቄ ጠዋትና ማታ እያብሰለሰልኩ ተጎዳው፣ ብቻዬን ተጎዳው። በዚህ ወደ ቤት ያላስገባም ይሉኛል፣ በዚህ ጋር ወደ ቤት ያላስገባም ይሉኛል። በዛን ሰዓት ራሴን ላጥፋ በምል ሰዓት ልጆቼ ለሚያውቁ ሰዎች ተናገሩ። ሰው ደረሰልኝ። ምን አርጊ ነው የምትሉኝ? አንዳንድ ሰዎች ምን አርጊ ነው የምትሉኝ? የተረዳችሁኝም አብረኝ ቆመ። አዎ ጉቹ እባክሽ፣ ቢታ እባክሽ፣ እኔ አልዋሸሁም፣ ውሸቴን አይደለም። መላ ኢትዮጵያን በሙሉ አልዋሸኋችሁም። ከዋሸኋችሁ እግዚአብሔር ይክዳኝ፣ አው ላይ ያሳድረኝ፣ እድሜን ያሳጥረው። በቃ እኔ ጥቂት ቀናት ነው። አዎ የማታውን እንኳን ታይቶ ብሩ ገብቷል፣ አምጩ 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 እያሉኝ ነው። እኔ አልዋሸኋችሁም። በእጄ ሰው ላይ ያለ ባንክ check አድርጉ። ባላችሁበት ስም የታወቀን አይደለ? ስንታየው ብዙነህ በሚል account ላይ ማታ ገብቷል ገንዘብና ብራችንን ከለከላችሁ ከለከላችሁ የምትሉ ሰዎች በዚህ ባንክ እየሄዳችሁ check አድርጉ።